ሰላም ሰላም፣ ሙስሊምም ክርስቲያንም እንዴት ናችሁ? ባላችሁበት ቦታ ፈጣሪ እቅፍ ድግፍ አድርግቶ ይጠብቃችሁ፣ ክፉን ያርቅላችሁ፣ በመንገዳችሁ ሁሉ እሱ ጥላ ከለላ ይሁንላችሁ። ቤተሰቦቻችሁን፣ ገንዘባችሁን፣ ንብረታችሁን፣ ላባችሁን፣ ልጆቻችሁን፣ የምትወዱትን ወገን ዘመድ ሁሉ እግዚአብሔር ይጠብቅላችሁ። ከድንገተኛ አደጋ ከድንገተኛ ሞት ሁላችሁንም ይሰውራችሁ። እድሜ ለንስሐ ሁላችንንም ይስጠን እያለን ከዚህ በመቀጠል ሄልሻንና ያብን ከች ከቸች ብዬ ኦኬና ዶኬ ፋይልና ፎሮፎር ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብዬ ይዤ መጥቻለሁ ማለት ነው። ትላንትና ሄልሻ ያብን prank ይሁን እውነት ይሁን ማወቅ አልቻልንም። ነገር ግን ዝንጥ ዝንጥንጥ ብላ chest ክፍት ሆድ ክፍት ላጥ ለጠጥ ብላ ሞናሊዛ መስላ ሞዴሊስት መስላ በቃ ጥልቅ ብላ ያብ ከርቀት ሲያሲከልማት በቃ ዋ ያለቀልኝ ጦሽ ጠንቧ አንዱ ሊነጥቀኝ ነው ያለ እንደዚህ ሩጦ ድንግጥ ፍርጥ ያለ ነገር ነው የሚመስለኝ። ገና ሳያት ልቡ ድንግጥ አለ። ምክንያቱም ሚስቱ ሞዴሊስት ነው የምትመስለው። አዎ አለባበሷ ምናምን ቁመናዋ፣ ለበነገራችን ላይ ሄሉ ቁመናዋ የሞዴሊስት ቁመና ነው ያላት እና በቃ ያብ ደግሞ አያ ሲያት እንዲህ ሄልሻ ዛሬ በጣም አምሮብሻል አላት። አዎ በጣም አምሮብሻል እና የት ልትሄጂ ነው ብሎ ቁጭ ከዛ አላትና ሰላም አላትና በቃ ቁጭ አለ። ከዛ ሄሊሻ ደግሞ ታውቋታላችሁ፣ ደበስበስ ነካ ነካ ድብስ ጉንጩን ስትለው በአንድ ቀለጥ ቀለጥ አለ። በቃ ያ ቀለጥ። ከዛም በኋላ ጓደኛዬ ጋር ለመገናኘት ነው ምናምን አለችው ማለት ነው። ከዛም በኋላ እንደዚህ አይለብስሽ አላት። አዎ እንደዚህ በቃ ለፕሮግራም የሚለበስ ናናና ብላ አለችው ማለት ነው። ከዛም በኋላ ዘራፍ አለ ዘራፍ። እኔ በህይወት እያለሁ እንደዚህ አይነት ልብስ ማለብስሽ የትም አትወጪም በፍጹም ጦሽ እላታለሁ እንጂ አለ ያብ። ሄልሻ ደግሞ እንዴት እኔ ጓደኛዬ ማግኘት እሄዳለሁ ብላ ውይ ውጥር ውጥር ፊጥር ፊጥር አለች። አዎ ፊጥር አለች። ከዛም በኋላ ያብ ደግሞ እሳት ጎረሰ አለ። በቃ ቡም አለ በጥፊ ጫውን በቃ አደረጋት። ከዛ ብዬ መታኝ መታኝ አለችው መታኸኝ አለችው። ገና ሲያንስሽ ነው አለና ከዛም በኋላ አንሄድም አንሄድም፣ አንቺ ከአሁን ወዲህ ብቻሽን አይደለሽም ባለ ትዳር ነሽ አላት እኮ አላት። ከኔ ውጭ ወደ ውጭ፣ ከኔ ትዕዛዝ ውጭ ወደ ውጭ። አይ ያብ ግን እንታድለክ ወይ ሄሉ ግን አግኝተሻል። እናቴ ትሙት እንደዚህ እንደ እናት እንደ አባት የሚቆጣ የሚቀጣ ወንድ ባውን ዘመድ እንዲህ ራቆትሽን ሲያይሽ እናቴ አብረን እንዘላዘል፣ አብረን እንብላ፣ አብረን እንጠጣ፣ ንፋስ ይምታሽ ባፍ በግንባርሽ ብሎ የሚል ወንድ ነው እንጂ እንደ እናት እንደ አባት እንደዚህ ተቆጥቶ ስሬስ ቀምቅሞ ወይኔ ታደለሽ ግን በኢየሱስ ስም እግዚአብሔርን ቆፍጣና ወንድ ማለት ነው። እንደዚህ አይነት ወንድ እንደው መድኃኔዓለም ለሁላችሁም ያድላችሁ። አዎ ያድለን እንዴ! አሁን በዚህ ዘመን እንደዚህ አይነት ቆፍጣና ወንድ ነው የሚያስፈልገውና ከዛም በኋላ አልሰማም ስትሉ ይዞ ጮምቦቅ ጧ አደረገና ነይ ቀጥለሽ እንጂ ሂጂ አላት። ያለች እንደዚህ ፊቷን እየደባበሰች ቂን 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 ምንቂር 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 እያለ ተያይዘው ሄዱ ሄዱ። መጨረሻ prank ይሁን አይሁን የምናውቀው ነገር የለም። እቤት ስገባ እናቴ ጨምቦቅ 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 ሁለተኛ የለመድሽና ሲል ሲመዠልጋት ሁሉ ነው የታየኝ። በቃ እንዲህ ምዥልግ ሲያደርጋት እንዲህ ኧረ እናቴ ትሙት ወይኔ ታድላ ግን እንደዚህ የሚቆጣ በቃ ስታጠፋ የሚቆጣ ደስ ሲል ወይ ወይ። ሄልሻ ግን ምን ሆነሽ ነው እንደዚህ አይነት አለባበስ ለብሰሽ? እሱን ለማቃጠል እንደሆነ እሱን ለማናደድ እንደሆነ ያስታውቃል በደንብ ማለት ነው። ምክንያቱም እንደዚህ አለባበስ በፊትም እንደዚህ ሰው ለማናደድ ስትይ የምትለብሽው ነው። ግን አለባበስሽ በጣም ነው የሚያምርብሽ። ግን ይሄ ማለት ፍንዳታ ገና ቦጭቆቆሌ ቦጭቆቆሌ ያለሆነ አለባበስ ነው፣ ወይንም በሌላ ህይወት ውስጥ ያሉት አለባበስ ብዬ ነው የማስበው። ግን ይሄን አለባበስ እሱን ለማናደድ እንደሆነ ሁላችንም እናውቃለን። ሄሉን ታውቋታላችሁ። እና ሄልሻዬ እሱ የሚልሽን ቃል መስማት አለብሽ። ከእንደገና ደግሞ prank ከሆነ ነገሮችን አታርዝሚ። ለህይወትሽ መሰናክል በ prank ሚዲያ ላይ የምታዩት ነገር ነው እስከ ጠብ እስከ መለያየት ያደርሳል። Prank ሽን ቀንሹ። የውሸትም ይሁን የእውነት እጥር ምጥር አድርጊው። እንደዛ prank ሽን ብታደርጊ ጥሩ ነው። ደግሞ የማይወደውን ነገር አታድርጊ፣ የሚጠላውን ነገር።
ደስ የሚለው ነገር ስርዓት ያለው ልጅ ነው። እግዚአብሔርን ስርዓት ያለው አለባበስ፣ ስርዓት ያለች ሴት ልጅ እንድትሆኝ ነው የሚፈልገውና እሱ የሚልሽን ከማድረግ ወደኋላ እንዳትይ ነው የምልሽ። በጣም እድለኛ ሴት ነሽ። የሚቆጣሽ የሚንከባከብሽ ሰው ነሽ እና እሱ የሚወደውን አለባበስ ተጠቀሚ ብዬ ነው የማስበው። እውነቱን ነው። አሁን ወደ ፍቅር ወደ ትዳር የምትገቡ ከሆነ ከሱ ውጭ ወደ ውጭ ከመጥፎ ጓደኞች ከአንዳንድ ነገር ራሱ መራቅ እንዳለብሽ ትክክልም ነው። ይሄ ለትዳር ዓላማ ያለው ሰው ነው እንደዚህ አይነት አነጋገር። ደግሞ ይወድሻል፣ ይቀናብሻል። ድብን አርግቶ ነው የሚቀናብሽ። ደግሞ ቅናቱ ራሱ ከአንቺ ይብሳል። ቅናቱ ራሱ ከአንቺ ይብሳል። ግን በቃ እድለኛ ሴት ነሽ በአጠቃላይ ማለት ነው። ሌላ ደግሞ comment ላይ ሄሉን ሁላችሁም ታቋታላችሁ እንግዲህ ስንት ዓመት ተከታይ እንደሆነ እንደዚህ አይነት አለባበስ አትለብስም። እንደዚህ ሚዲያ እንትን ላይ እንደማትለብስ ጠንቅቃችሁ ታውቃላችሁ። ልክ እንደ አዲስ comment እንትን ብላችሁ የምትሞልጩ እንደዚህ አይነት አለባበስ አንዷማ ምን አለች? ወይኔ አለች አንዷ። አቤት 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 commenter ኦች ሙስሊም መሆኔ ጠቀመኝ አለች። እንዴ ይሄ እኮ ሙስሊም ክርስቲያን፣ ፕሮቴስታንት የሚያስብል ነገር የለም። ይሄ prank የሚደረግ ነገር ነው እንጂ ሃይማኖት ጋር ሩጦ የሚወስድ ነገር የለም። ሃይማኖት ውስጥም እኮ ተሸፍኖ እኮ ብዙ ኃጢአትን የሚሰሩ ልጆች አሉ። ስለዚህ የምናየውን ነገር ወደ ሃይማኖት ባንወስድ፣ እንደምንወዳት ማክበር፣ ከእንደገና ደግሞ የሆነ መጥፎ ነገር ስትሰራ መክሮ መመለስ ነው እንጂ እንደ ድንጋይ ሂዶ መውገር ጥሩ አይደለም። ሄሉም ደግሞ ማለት ነው አሁን እዚህ ጋር አድናቂዎች በጣም ነው የሚወድሽ፣ በጣም ነው የሚያከብርሽ። ግን እንዲሰድቡሽ ደግሞ አንቺ ማለት እንዲሰድቡሽ ክብርሽን ዝቅ ሰው comment እንዲያደርጉሽ እንዳታደርጊ። ምክንያቱም ሰው ባየው ነው የሚሞልጭሽ። ሰው በምታደርጊው፣ በምትለብሺው፣ በምትሆኚው ነገር ነው ሙልጭልጭሽን የሚያወጣሽ። ስለዚህ ሰው ሲያከብርሽ ነው ያብም ራሱ የሚያከብርሽ። Comment ቁጭ ብሎ ያነባል እንደማንኛውም። ያኛው እንዳልክ እንኳን የዩቲዩብን እንትን ያውቀዋል። ገባችሁ አይደል? የዩቲዩብ comment ኡን ምኑ ምኑን ያውቀዋል ባህሪ። ያብ ግን እንደዛ አይደለም። አሁን የመጣ ነው። አሁን ለምሳሌ የሆነ ሰው እንዲህ ሙልጭ ሁሌ እንደዚህ የሆነ እንዲህ እንዲህ ብለው comment ሲጽፉልሽ ያነባ፣ አሃ ለካ እቺ ልጅ እንደዚህ አይነት ባህሪ ያላት እያለ ጭንቅላቱ እየተለወጠ ነው የሚመጣው። ስለዚህ የምታደርጊው ሰውን የሚያስደስት፣ ሰውን መጥፎ ቃል የማያስወጣ ነገሮች ብታደርጊ እኔ ደስ ነው የሚለኝ። ምክንያቱም አሁን ሁሉም comment ኦች በአንቺ ህይወት በጣም ደስተኛ ነን። አንድ እንኳን ተቃራኒ comment እኔ አላነበብኩም። እግዚአብሔርን በቃ በአንቺ ህይወት ደስተኛ ናቸው እና ይሄንን ደስታ ደግሞ ወደ ስድብ ወደ ትችት እንዲያስገቡት አትገፋፊ ብዬ ነው የምለው። አሁን comment ኦችም በጣም መልካም ነገር ነው የሚጽፉልሽ። የአንቺን ለውጥ የአንቺን ደስታ ነው ማየት የሚፈልጉት። ከእንደገና ደግሞ ያለው ነገር ስታደርጊ ደግሞ እየመከሩሽ እንትን የሚሉ የሚለውጡ ነው። ግን comment ን የሚያናድድ፣ ህዝብን ተመልካችን የሚያናድድ ነገር በአሁን ሰዓት ውስጥ ባታደርጊ እኔ ደስ ነው የሚለኝ። ይሄንን ባህሪ የ comment ኦችን ባህሪ ያብ አሁን አዲስ YouTuber ነው፣ አዲስ የመጣ ነው። ቻል ብትዩ እንኳን አይምሮ አይችልም። ለካ ሰው እንደዚህ በሚተችሽ ጊዜ አሃ ለካ እንደዚህ እንዴ ሰው ካልወደዳት የሚባል ነገር አለ አለ ሰው ባየው መሰረት ነው። ስለዚህ እነዚህ ነገሮች ህዝብ የማይወደውን ነገር አታድርጊ፣ እሱ የማይፈልገውን ነገር አታድርጊ። ለማናደድም ከሆነ ደግሞ prank ከሆነ አሳጥሪው፣ ወዲያውኑ ንገሪው፣ ወዲያውኑ መንገር አለብሽ። ገባሽ? ማረጋጋት። ይሄ ነገር ሂዶ ህይወትን ማመሰቃቀል ደረጃ ስለሚደርስ YouTuber ላይ ምናምን የተጋቡ ጋብቻዎችን ታውቂያለሽ። በዚህ በ prank ብዙ ልጆች እየተለያዩ እየተበጣበጡ ነው። መጠንቀቅ አለብሽ ብዬ ነው የምነግርሽ። በጣም እድለኛ ሴት ነሽ። ቆፍጣና ወንድ ነው ያጋጠመሽ። ይሄንን ደግሞ ባልሆነ ትርኪ ምርኪ prank ህይወትሽን እንትን እንዳታጨልሚ ለማለት ፈልጌ ነው። Comment ኦችም ደግሞ ለምትሰጡት አስተያየት ምናምን መጀመሪያ ላይ እንደው መጥፎ ነገር እንኳን ቢያጋጥም መጨረሻ ላይ ከፍታችሁ አይታችሁ መጻፍ ጥሩ ነው። ማለት መጥፎ comment ባንጽፍ፣ አይምሮ የሚነካ comment ኦች ምናምን ባንጽፍ መልካም ነው ብዬ ነው የማስበው። በተረፈ እግዚአብሔር አምላክ ይጠብቃችሁ። ሌላ ትላንትና እኔ የተናገርኩት አለ comment ማለት ትላንትና ከትላንት ወዲያ በተለቀቀው እንትን እኔ የሰራሁት ነበረ እና ብዙዎቻችሁ እኔ የተሰማኝን ስሜት ነው ማስተካከል ያለባትን ነገር እንድታስተካክል ነው። አዎ፣ ነገር ግን እሱን ነገር ሄሉ ምናልባት በውስጥ መስመር ተነጋግረው ፈተውት ሊሆን ይችላሉ። ገባችሁ አይደለ? እሷ እንደምትሰማኝ ጠንቅቄ ነው የማውቀው፣ ምክንያቱም ከዚህ በፊት እንደምትሰማኝ ስለነገረች ማለት ነው። ስለዚህ ያንን ነገር በውስጥ መስመር ፈተውት ሊሆን ይችላል። አንዳንድ ሰዎች ደግሞ ማለት ነው እሱ እንትን እሱ prank ሊያደርጋት ነው የምትሉ ልጆች አይደለም፣ prank ሊያደርጋት አይደለም፣ ትክክለኛው ነገር ነው እሱ የተናገረው። ምክንያቱም በፊት ከእሷ ጋር ጓደኛ ነበርን፣ ግን በቃ በሆነ አጋጣሚ ተለያየን። ከዛም በኋላ ግን እኔና እሷ ተለያይተናል፣ ግን በቃ ትጽፍልኛለች። እኔ ህይወት መጀመሬን አላመነችበትም። ስለዚህ ምን ላድርግ? በተለያየ ስልክ ነው ምጽፍልኝ እና እኔ ምን ማድረግ አለብኝ ነው ያለው። ምክንያቱም እንደሚጻጻፉ በትክክል ለሄሉ ነው የነገራት እንጂ prank ነው ምናምን ምናምን ብሎ እሱ ያለው ነገር የለም። እናንተ አይምሯችሁን ለማሳመን ብላችሁ prank ነው prank እያደረጋት ነው አብር እውነትን የሆነ ነገር እውነት ነው በሉ፣ ሐሰትን የሆነ ነገር ሐሰት ነው ምለው በሉ። ምክንያቱም እቺ ልጅ እውነተኛ ሰው የሚወዳት ሰው እግዚአብሔርን ከልብ የምትወዷት ከሆኑ ጥፋቷን እየነገራችሁ መሆን አለበት። የልብ ወዳጅ ጥፋትን ሲያይ ጥፋትን የሚናገር ነው። ነገር ግን ጥፋትን እያየ ሽፍንፍን በሆነ አዎ እንዲህ prank ነው ባልሆነው prank prank ነው ብላችሁ ራሳችሁን አታሳምኑ። ግን እነሱ በውስጥ ነገር እርግጠኛ ነኝ ተነጋግረው ፈተውት ሊሆን ይችላሉ። ምክንያቱም እሱ ህይወቱ እንዳለ በሚዲያ እንዲወጣ አይፈልግም። ስለዚህ prank ቢሆን እሱ prank ስለሚል ማለት ነው። Prank ስላልሆነ ነው በግልጽ የነገራት እና ነገሮችን እንድታይና እንድታሻሽል ነው እኛ እዚህ ጋር እንትን ያለው። እኔ ደግሞ ያየሁትን ነገር ማለፍ አልችልም። ነገ እንዳልጸጸትበት፣ ነገ አይምሮዬ እንዳይወቅሰኝ ማለት ነው እንደምትሰማኝ ስለማቅ እና ይሄ ነው። በተረፈ የምታበረታቱኝን ሁሉ ወዳችኋለሁ፣ አከብራችኋለሁ። እና እንዲህ ፊት ለፊት ስንናገር እኛ ጠላትን አድርጋችሁ በጭንቅላታችሁ እንዳታስቡ። እናንተ ከምትወዱት በኋላ በላይ ጠንቅቃ እሷም ስለምታውቅ ምን ያህል ቦታ እንዳለኝ ጠንቅቃ ታውቃለች። ማንም ምንም ቢል አይሞቃትም፣ አይበርዳትም፣ አይሞቀኝም፣ አይበርደኝም ጠንቅቃ ስለምታውቀኝ ማለት ነው። ስለዚህ የምትወዱትን ሰው መጥፎ ቦታ ሲደርስ በግልጽ መናገር ነው እንጂ እንዲህ ተነካችብኝ ብሎ ዘራፍ ማለት ምንም እኔንም እሷንም ዝንባችንን እሽ ማለት አትችሉም። ለፍልፋችሁ ወዲያው ነው እንትን የምትሉት። እንደውም እንደዚህ ምክር የሚሰጥ ሰው እውነተኛ ሰው አይወደድም። ተወደደም እና አይወደድም። ስለምንወዳት ብቻ ሁሉ ነገር መልካም ሆኖ ይለፍ አይደለም። ያያችሁትንም እውነትም ሐሰትም በልባችሁ የተሰማችሁትን ግልጽ አድርጋችሁ እንድታሻሽል እንድትለውጥ መጻፍ ነው ያለባችሁ። በጭፍን አይን ብቻ አትንኩብኝ ማለት አትችሉም። ሚዲያ ላይ ያለ ሰው እናንተም ስለሷ አያገባችሁ፣ ማንም ምንም አያገባውም። ሚዲያ ላይ እስከወጣች ድረስ ማንኛውም ሰው የሚያያት ሰው አስተያየትም ምንም መስጠት ይችላል። ወደዳችሁ ጠላችሁ፣ ማንም ሰው ስለሚሰጠው comment ማንም የሚያገባው ሰው የለም ለማለት ፈልጌ ነው። አድናቆት ሌላ ነው፣ ትችት ሌላ ነው። ከእንደገና ደግሞ እውነትና ሐሰትን መለየት ሌላ ነው ብዬ ነው የማስበው። በተረፈ ወዳችኋለሁ፣ አከብራችኋለሁ። እኔ በተናገርኩት ነገር የምትቃጠሉ የምትናደዱ ካላችሁ ድብን ቅጥል ፍርጥጦሽ ጠንቧ በሉ። አይሞቀኝ አይበርደኝ። ዛሬም ነገም በፊትም ወደፊትም በእውነተኛ መንገድ ያየሁትን ከመናገር ወደኋላ አልልም። ደግሞ የተናገርኩት ቃል በተግባር እንደሚሆን ስለማቅ ነው። በተረፈ ደግሞ የምትወዱኝ የምታከብሩኝ፣ ስጠፋ የምትፈልጉኝ፣ የምታበረታቱኝ እግዚአብሔር አምላክ በሕይወታችሁ በኑሯችሁ ሁሉ ትልቅ ደረጃ ያደርሳችሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ እቅፍ ድግፍ አርግቶ እንደው ወደ ሀገራችን ምድር ሁላችንንም ይውሰደን እላለሁ። ደህና።